An Israeli military plan to force the entire population of Gaza into a concentrated zone doesn't appear to be going how the government first hoped.
እስራኤላውያን በራሳቸው ላይ የደረሰባቸውን በጋዛ ፍልስጤማውያን ላይ ሊያደርጉት ቋምጠዋል። አገር አልባ ሆነው ለብዙ ዘመናት ያሳለፉት አገር ካገኙ ከ75 ዓመታት በኋላ ሌሎችን አገር ለማሳጣት ጫፍ ላይ የደረሱም ይመስላሉ። የራሳችን ወገን ነው የሚሉትን ሰው ከፖላንድም ከጎንደርም በባትሪ እየፈለጉ በሚወስዱበት በዚህ ዘመን ከዚያ ከፍልስጤም ምድር ግን ጋዛውያንን ስለ ማፈናቀል ሳይሆን ስለ መንቀል እያሰሉ ናቸው። ለዚህ ደግሞ ዶናልድ ትራምፕ የተባሉ ተጽዕኖ ፈጣሪ ፕሬዝዳንት አሜሪካ ውስጥ አሉ። ነዋሪዎቹን በመንቀልና በሌላ አገር በማስፈር ጋዛን ወደ መዝናኛ ከተማነት መቀየር የሚለውን ያወጁትና ያስተዋወቁት እሳቸው ናቸው። ጋዛ የፈራረሰችበት ፍጥነት፣ ፎቆቿ እንደ ሸክላ የደቀቁበት ቅጽበት፣ ነዋሪዎቿ በዚያች ሰርጥ ውስጥ መኖር ሲኦል ነው ብለው እንዲያምኑ የተደረገበት ጭካኔ በእርግጥም አንዳች ውጤት ሊኖረው እንደሚችል የሚገምቱ ነበሩ። ውጤቱ ፍልስጤሞችን ነቅሎ ወደ ሌላ ዓለም ማስፈር፣ ጋዛንም የባህር ዳርቻ መዝናኛዎች ማድረግ ነው ብሎ የገመተ ግንም እምብዛም ነው። በደም ወለል ላይ የሚገነባ መዝናኛ፣ በኢሰብአዊነት ላይ የሚታነጽ አዲስ ውበት ለጋዛ እንደተዘጋጀ ከተነገረ በኋላ የመብት ተሟጋቾች ሁሉ እጃቸውን በጭንቅላታቸው ላይ አድርገው እየጮሁ ናቸው። ይህ የዘር ማጽዳት ነው እያሉ ነው። እንዲህ ያለውን ነገር ሂትለር በአይሁዶች ላይ ካደረገው በምን ያንሳል እያሉም እየጠየቁ ነው። በእርግጥም እስራኤሎች የጋዛን ሕዝብ የሚቀበል አገር እያግባቡ ስለመሆናቸው እየተነገረም እየተናገሩም ነው። እዚህ ውስጥ ኢትዮጵያ ስሟ ተነስቷል። ፍልስጤሞችን ለማስፈር ከ2 ሚሊዮን የሚልቀውን የጋዛን ሕዝብ ለመቀበል ይችላሉ ተብለው ከተመረጡ አገሮች መካከል ኢትዮጵያ አለችበት ተብሏል። በእርግጥ ኢትዮጵያ ይህንን ታሪካዊ ጭካኔ ተባብራ የጋዛን ሕዝብ አገር አልባ በማድረግ ሂደት ውስጥ አትሳተፍም ተብሎ እንዳይታሰብ ስትራቴጂካዊ አደጋና ዘላቂ ጥቅም የማይገቡት የአገር ፍቅርና ርኅራኄም የሌለው ስብስብ በመንግስትነት ላይ አዲስ አበባ አለ። እናም አያደርገውም ተብሎ አይታሰብም። ኢትዮጵያውያን ወትሮም እንግዳ ተቀባዮች ነን፣ ፍልስጤሞች አገር አጥተው በተቸገሩበት ወቅት ኢትዮጵያ ደረሰችላቸው የሚል ሽንገላ በመግለጫም አውጥቶ ነገሩን ከተራ የእንግዳ መቀበልና መሸኘት ጋር አገናኝቶ ሊያቀለውም ይችላል። ደግሞስ ያ ባይሆን አስቀድሞም ፍንጭ ባይሰጥ እንዴት በዚህ ልክ ኢትዮጵያ ፍልስጤሞች ልትቀበል ነው የሚለው አጀንዳ ለሚዲያው አለ የሚለው ጥያቄ ገራም አይደለም። በነገራችን ላይ ይህ ጥያቄ በአንድ የታሪክ አጋጣሚ ለኢትዮጵያ ቀርቦ ነበር። ያንን ማስታወስ ይጠቅም ይሆናል። ዘንድሮ ግን ወደብ፣ አባይና ተላላኪነት አሉ። ነገሩን በዝርዝር ለመመልከት በእርግጥ የጋዛን ሕዝብ ነቅሎ ሌላ ሀገር ማስፈር ቀላል ነው ወይ የሚለው መሰረታዊ ሐሳብ መመለስ ይኖርበታል። ለመሆኑ ግን የሐሳብ ጠንሳሾቹስ ይህ ጉዳይ እንዴት ዘላቂ መፍትሄ መስሎ ታያቸው የሚለው መታለፍ የለበትም። ይህንን እቅድ ያስተዋወቁትን ዶናልድ ትራምፕን ባለራዕዩ መሪ ያሏቸው የእስራኤሉ ጠቅላይ ሚኒስትር እነዚህን ሰዎች የምናሰፍርበት አገር አብረን እየፈለግን ነው ብለዋል። እሳቸው ይህንን ከተናገሩ በኋላ ነው የኢትዮጵያ ስምም መነሳት የጀመረው። እንዴት ይቻላል እሶይ ከሚለው እንጀምርና ነገሩን ግራና ቀኝ ወደ ላይም ወደ ታችም እንመልከተው ከታሪክም ከሕግም ከሞራልም አንጻር።
More than 66% of Gaza's population are refugees. Their story of forced displacement may have started when Israel was created in 1948.
የጋዛን ሕዝብ ብቻ ሳይሆን መላ ፍልስጤማውያንን ከዚህ አካባቢ ነቅሎ የማስወጣት እቅድ ከተወጠነ ቆይቷል። እስራኤል አገር ሆና ትፈጠር ዘንድ የተባበሩት መንግስታት ፍልስጤምን ለሁለት ከቆረሰው በኋላ ግዝፍ ነስቶ የወጣ ጥያቄ ነው። ደግሞ ብቻ ሳይሆን ደጋግሞ የታሰበም ጉዳይ ነው። ከዚህ አለፍ ሲል የጋዛን ሕዝብ የማስወጣትና የማባረሩ ስራ ሲከናወን ኖሯል የሚሉም አሉ። ይህ የጋዛን ነዋሪዎች የማባረር አጀንዳ ሲወጠንም ሆነ ሲቀነቀን ግን እስራኤል ወይም አሜሪካ ብቻ የሚያደርጉት አይደለም። አረቦቹም አባሪ፣ ተባባሪ፣ ደጋፊና ሐሳብ አመንጭም ነበሩ። እነዚህን ጉዳዮች ለማስረዳት ጥቂት ምሳሌዎችን ከታሪክ ጓዳ እንፈልግ። በ1948 አረቦችና እስራኤል ተዋጉ። በዚያ ጦርነት በደቡባዊ ፍልስጤም በተለይም ጃፋና ቤርሸባ ተብሎ በሚጠራው አካባቢ ከ200 ሺህ በላይ ሕዝብ ተፈናቀለ፣ ተሰደደም። ያ ሕዝብ ወደ ቀድሞ ቦታው እንዳይመለስ ተደርጓል። አንዳንድ የአሜሪካ ወዳጅ አረብ ሀገራት ጥቂት ፍራንክ ተቀብለው እነዚያን ጋዛውያንን በስደተኛነት ስም በታትነው ተቀብለዋቸው ቀርተዋል። ይህንን ያስተዋለችው እስራኤልም የጋዛን ሕዝብ ለምን ወደ ሳይናይ በረሃና ዮርዳኖስ ወስደን አናሰፍረውም የሚል ሐሳብ አቅርባ ነበር። UN Relief and Works Agency እየተባለ የሚጠራው ተቋምና አንዳንድ የምዕራብ ሀገራት ከዮርዳኖስም በተጨማሪ ሶሪያና የላቲን አሜሪካ ሀገራት ይህንን የጋዛን ሕዝብ የመንቀል እቅድ ተቀብለው እንዲያሰፍሩ ይደረግ የሚል አቅርበው ነበር። እስራኤል ይህንን እቅድ ከኋላ ስትገፋ ቆይታ በመጨረሻ ፊት ለፊት ይዛው ቀረበች። ሆኖም በወቅቱ በተለይም ከ1948 እስከ 67 ባሉት 19 ዓመታት ጋዛን የተቆጣጠረችው ግብፅ ስለነበረች ህዝቡን ወደ ላቲንም ሆነ ወደ አረብ ሀገራት ለመበተን የተያዘው እቅድ ከሽፏል። ከስድስቱ ቀን ጦርነት ማለትም ከ1967 በኋላ ግን ግብፅም ተሸንፋ ከዚያ አካባቢ ስትባረር የጋዛ ህዝብ ይፈናቀል ይነቀል የሚለው እቅድ ተከላካይ አጣ። አሪኤል ሻሮን የመከላከያ ሚኒስትር በነበሩበት በዚያ የስድስቱ ቀን ጦርነት ማግስት እስራኤል የጋዛን ህዝብ ወደ ሳይናይ በረሃ የመውሰድን እቅድ አቅርባ ነበር። አጀንዳው ቅቡል መሆን ግን አልቻለም። በዚያ ዘመን ኢትዮጵያ ውስጥ ፍልስጤሞች እንዲሰፍሩ የእስራኤል የጸጥታ ተቋማት የቀዳማዊ ኃይለሥላሴን መንግስት ቢጠይቁም በተለይም ሐረር አካባቢ ለማስፈር ተቀባይነት እንዳጡም የጻፉ ሰዎች አሉ። ዮርዳኖስ ግን ምዕራባውያንም ሆኑ እስራኤሎች ሁነኛ የጋዛዎች ማስፈሪያ አድርገው ይቆጥሯት ነበር። አንድም ከሎጂስቲክስ አንጻር ቅርብ በመሆኑ ለማጓጓዝ አይቸግርም በሚል፣ ሁለትም የፍልስጤም አረቦችን አስገድደን ወደ አረባዊቷ ዮርዳኖስ ለመውሰድ አይሳነንም በሚል ተመርጣ ነበር። እንዲያም ሆኖ በአገሪቷ አለመረጋጋትና በሌሎችም ምክንያቶች ሳይሳካ ቀርቷል። ይህንን ሁሉ ሂደት ያለፈው ጋዛውያንን የመንቀልና የማፈናቀል ጉዞ አሁን በታላቋ አሜሪካ ፕሬዝዳንት መሪነት የሚቀነቀንና የሚጤን አጀንዳ ሆኗል። ያንን በ46 ኪሎ ሜትር ሰርጥ ውስጥ የሚኖርን 2.1 ሚሊዮን ሕዝብ ወደ ሌላ አገር ወደ ሌላ ቦታ ወስዶ ማስፈርና ጋዛን የመዝናኛ ከተማ ለማድረግ መልሶ መገንባት ያስፈልጋል እያሉ ናቸው።
Gaza thing has not worked. It's never worked. And I feel very differently about Gaza than a lot of people. I think they should get a good, fresh, beautiful piece of land, and we get some people to put up the money to build it and make it nice and make it habitable and enjoyable and make it a whole.
ልብ በሉ፣ የጋዛን ጉዳይ ብለነው ብለነው አልሰራም፣ ደግሞ መቼም አይሰራም። አሁን ነገሩን በተለየ ሁኔታ እንዳስብበት ተገድጃለሁ። የጋዛን ሕዝብ ከዚህ አካባቢ አስወጥቶ ወደ ሌላ ቦታ ማስፈር፣ ወደ ሌላ ሰላማዊና ውብ አገር ወስዶ ማኖር የተሻለ ነው። የወደመችውን ጋዛ መልሶ መገንባት፣ ቆንጆ ውብ ማድረግና መፍጠር፣ ይህ ነው እቅዱ።
I don't know how they could want to stay. It's a demolition site.
ፍልስጤሞች በዚህ እንኖራለን ካሉ እንዴት ብለው እንደሚኖሩ አላውቅላቸውም።
It's a pure demolition site. If we could find the right piece of land or numerous pieces of land and build them some really nice places, there's plenty of money in the area, that's for sure.
ጋዛ የወደመ ምድር ሆኗል እኮ። ለዓመታት የሞት ቀጣና የሆነ የፈረሰ ምድር ምን ይሰራላቸዋል? በጋዛ መኖር እኮ ሲኦል ነው።
I think that would be a lot better than going back to Gaza, which has had just decades and decades of death.
ይሄኛው የዶናልድ ትራምፕ እቅድ ለእስራኤል መሪዎች ከሰማይ ዱብ እንዳለ መና የሚቆጠር ሆኗል። ፕሬዚዳንቱ ይህንን የተናገሩት ወደ ስልጣን በድጋሚ በተመለሱ የመጀመሪያው ወር ላይ ነበር። ሰውየው በአፍቃሪ እስራኤልነታቸው የሚታወቁ፣ ኢየሩሳሌምን የእስራኤል ዋና ከተማ ብለው ያወቁ፣ እስራኤልን ከኢራንና ተላላኪዎቿ ጥቃት ለመጠበቅ የሚያስችል ምትሃት ነበረኝ፣ እኔ ቤተ መንግስት ብሆን ኖሮ የ October 7ቱ ጥቃት አይፈጸምም ነበር ብለው የሚቆጩ ናቸው። በመጀመሪያው ዙር ፕሬዚዳንትነታቸው የመውጫ በር ላይ ሆነው Deal of the Century የተባለ እቅድ ከኔታንያሁም ጋር ቀርጸው እንደነበር ሲነገር ነበር። ይህ እቅድ በደፈናው ሲታይ የእስራኤልንና የፍልስጤምን ችግር በዘላቂነት መፍታት የሚል ቢሆንም ገለጥ ሲደረግ ግን የጋዛን ሕዝብ ማፈናቀል የሚለው ዋናው ዓላማ ነበር። በዚህ ውስጥ በፈቃደኝነት መሰደድ ወይም voluntary migration የሚል የዳቦ ስም የተሰጠው አጀንዳ አለ። ይህም አካባቢያቸውን በፈቃዳቸው ለቀው የሚሄዱ የጋዛ ሰዎችን ማበረታታት፣ እነዚህን ስደተኞች ለሚቀበሉ ሀገራት ደግሞ ድጋፍ ማድረግ፣ ስደተኞቹ በድጋሚ ወደ አገራቸው ፍልስጤም እንመለስ ቢሉ መከልከል የሚሉ ይገኙበታል። ያ በዶናልድ ትራምፕ አማች ጃሬድ ኩሽነር ደላላነት የተዘጋጀ እቅድ ሳይተገበር በግልጽም ይፋ ሳይደረግ ጆ ባይደን ወደ ስልጣን መጡ። አሁን የአሜሪካውያን ካርድ ለ4 ዓመት ምሩን ብሎ ወደ ዋይት ሀውስ የመለሳቸው ትራምፕ ቤተ መንግስት በገቡ በወሩ አጀንዳውን ከዚያ Deal of the Century ከተባለውም በላይ ከፍ አድርገው አቅርበውታል። ሰዎች በፈቃዳቸው እንዲሰደዱ ማድረግ የሚለውን ጥለውት ጠቅላላ ህዝቡ ቢሰደድ ወደሚል ቀይረውታል። በእርግጥ እስከ ዛሬ ድረስም ፍልስጤማውያን ከአገራቸው ከወጡ መመለስ እንዳይችሉ ተደርገው ኖረዋል። አሁን ደግሞ እንዳለ ህዝቡ ይውጣ ሲባል እስራኤሎች ደስ ብሏቸዋል። ይህንን ሐሳብ ያሰቡትን ዶናልድ ትራምፕንም የኖቤል ሽልማት የሚገባው ድንቅ ሰው ሲሉ ኔታንያሁ አወድሰዋቸዋል።
And enabling the people of Gaza to freely make a choice.
የጋዛ ሕዝብ የሚሄድበትን ቦታ መምረጥ ይችላል። ፕሬዚዳንቱ ራዕያቸው ግልጽና ቀጥተኛ በሆነ መንገድ ተቀምጧል። ከኛም ጋር ተመካክረንበታል።
Which we discussed as well.
በኔታንያሁ የተወደሰው የዶናልድ ትራምፕ እቅድ ኢሰብአዊ ብቻ ሳይሆን የኦስሎን ስምምነት የሚጥስ፣ የሁለት ሀገርነት መፍትሄን የሚያፈርስ ተደርጎ እየተጻፈበት ነው። ወትሮም ቢሆን ያንን ለፍልስጤም እውቅና የሰጠውን ይስሐቅ ራቢን ከያሲር አራፋት ጋር የተፈራረሙትን የሁለት ሀገርነት ስምምነት በመቃወም ፖለቲካ ለጀመሩትና እስከዛሬም ድረስ በዚሁ አቋማቸው ለጸኑት ኔታንያሁ ለነባሩ እምነታቸው ማጥበቂያ የሚሆን ሰንሰለት ነው። ነገሩ በገዢው ሊኩድ ፓርቲ ተደግፏል። የእስራኤል መከላከያ ሚኒስቴር ፍልስጤማውያንን ነቅሎ የሚወስደውን ስራ ለመስራት አንድ ዲፓርትመንት አቋቁሟል። የፓርላማው አፈ ጉባኤ ሚኒስትሩን በምክር ቤታቸው ጠርተው ስለ እቅዱ አፈጻጸም ማብራሪያ ጠይቀዋቸዋል። ሚኒስትሩም የሚቀበሉ ሀገራትን እያነጋገርን ነው ብለዋል። የአገሪቱ ገንዘብ ሚኒስትር ስሞትሪች ፍልስጤሞችን የሚቀበለን አገር እየተለየ ነው ብለዋል። እነዚህ ሀገራት እነማን ናቸው የሚለው ግን አልተጠቀሰም። ዶናልድ ትራምፕ የጋዛ ፍልስጤሞችን ነጣጥሎ ለማስፈር ይሆኑናል ብለው የጠቀሷቸው ሀገራት ጎረቤት ግብፅንና ዮርዳኖስን ነው። ግብፅ ነገሩን እንደማትቀበለው ለመግለጽ ቀናት አላጠፋችም። ቤንያሚን ኔታንያሁ ከዶናልድ ትራምፕ ጋር የጋዛን ሕዝብ የሚቀበሉን ሀገራት በማስመልከት ተወያይተናል ብለዋል። ትራምፕም በስም ከጠቀሷቸው ውጪ ሌሎች አንድ ሁለት ሀገራት እንደሚኖሩ ፍንጭ ሰጥተዋል።
And the president put forward a vision, a bold vision, which we discussed as well, including the countries that might be amenable and are amenable.
Jordan, and they could be in Egypt, and they could be in other places. You could have more than two, more than one, but you could have more than two.
ከሁለቱ ሀገራት ማለትም ከግብፅና ዮርዳኖስ በተጨማሪ ሌሎች ሀገራትን እንደሚያስሱ የተናገሩት ትራምፕም ሆኑ የእስራኤል ባለስልጣናት እነዚህ ሀገራት እነማን ይሆናሉ የሚለውን በግልጽ አላስቀመጡም። ሆኖም አንዷ ኢትዮጵያ ነች የሚለው ጉዳይ ከመገናኛ ብዙሃን እጅ ገብቷል። ነገሩን ለዓለም የገለጠው ይህ በምስሉ ላይ የሚታየው የአሜሪካው ሚዲያ አክሲዮስ ነው። ጉዳዩን በቅርበት የሚያውቁ ሰዎች ከመጋረጃው ጀርባ የሚከወነውን ነገሩኝ ብሎ እንደጻፈው የእስራኤሉ የስለላ ድርጅት ሞሳድ ኃላፊ ዴቪድ ባርኒ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ ጋር በነበራቸው ውይይት ፍልስጤማውያንን ለማስፈር ከሶስት ሀገራት ጋር እየተናገሩ መሆናቸውን ለዋይት ሀውስ አሳውቀዋል። እነዚህ ሶስት ሀገራት ደግሞ ኢትዮጵያ፣ ሊቢያና ኢንዶኔዥያ ናቸው ብለዋል። ይህንን መረጃ ከሁለት ገለልተኛ ምንጮች ሰምቼዋለሁም ብሏል። አይሁዳዊው የጄኖሳይድ ምሁር ኦመር ቬርቶቭም ኢትዮጵያ አንዷ መሆኗን ከፒርስ ሞርጋን ጋር በነበራቸው ቆይታ ሲናገሩ ተደምጠዋል።
There are talks about it now of removing the population to Indonesia, Libya, and Ethiopia. Those who would be forced to leave after they were concentrated in a vast concentration camp.
የጋዛ ፍልስጤሞችን ተቀብለው ያሰፍራሉ በሚል ስማቸው ከተነሳ ሀገራት መካከል ሱዳን፣ ሶማሊላንድና ሶማሊያ ይገኙበታል። ከአንድ ሳምንት በፊት ወደ ዋሽንግተን ያቀኑት የሞሳዱ ኃላፊ ዴቪድ ባርኒ ኢትዮጵያን ጨምረው ሊቢያንና ኢንዶኔዥያን መጥቀሳቸው ከተሰማ በኋላ ሶስቱም ሀገራት አስተያየት አልሰጡም። ሱዳን፣ ግብፅ፣ ሶማሊያና ራስ ገዟ ሶማሊላንድ በሚዲያዎችና አነስተኛ ኃላፊነት ባላቸው ባለስልጣናት ስማቸው ተነስቷል። ሱዳኖች ይህንን እቅድ እንደማይቀበሉት፣ ፍልስጤማውያንን ለማስፈርም እንደማይተባበሩ ለሮይተርስ ተናግረዋል። ግብፅ ብዙም ሳትውል ሳታድር እቅዱን ውድቅ አድርገዋለች። የሶማሊላንድ የውጭ ጉዳይ ሚኒስትር አብዱራህማን ዳሂር አዳን ጉዳዩን በተመለከተ ምንም የሚያውቁት ነገር የለም ሲል ሮይተርስ ጽፏል። ይህ ሁሉ ሲሆን የአዲስ አበባው አገዛዝ ዝም ብሏል። እንዲህ ባለ መልኩ ዓለም አቀፍ መገናኛ ብዙሃን ጋዛ ላይ የሚፈጸመውን የዘር ማጽዳት እየተባበረ ስለመሆኑ ሲዘግቡ ቃል ያለመተንፈሱ ምክንያት ያለ ነገር እንዳልሆነ መገመት ይቻላል። ከዚህ በፊት በአሜሪካው ፕሬዝዳንት ትራምፕ ፊት ሞገስ ለማግኘት ብለው የህዳሴ ግድብን መስዋዕት ለማድረግ ዋሽንግተንና የዓለም ባንክን በአደራዳሪነት እንዲገቡ አብይ ወደዋል። ጠቅላይ ሚኒስትሩ ያንን ለማድረግ የታዘዙት በወቅቱ ዶናልድ ትራምፕ በመካከለኛው ምስራቅ አብርሃም አኮርድ የሚባል የስምምነት ማዕቀፍ አምጥተው እስራኤልን ከአረቦች ጋር ለማስማማት ሲጥሩ ግብፅ በደላላነት እንድትተባበር ለማድረግ ነበር። ግብፅን በምላሹ የህዳሴ ግድብ በእናንተ ይያዝልኝ፣ የጸጥታው ምክር ቤትም ይምከርበት፣ ዓለም ባንክም ያደራድረን፣ እኔ በምላሹ አረቦች ከእስራኤል ጋር ዲፕሎማሲያዊ ግንኙነት እንዲጀምሩ ላድርግ አለች። ትራምፕም አብይን አዘዙ። የተባለውም ሆነ። አሁን በድጋሚ በመካከለኛው ምስራቅ የዶናልድ ትራምፕ እቅድ ይፈጸም ዘንድ ኢትዮጵያ የጋዛን ሕዝብ ታስፍር የሚል ትዕዛዝ ሲመጣ ተስማምተው ሊሆን ይችላል። አብይ ይህንን ትዕዛዝ ሲቀበሉ ቢያንስ አገርን የሚጠቅም ድርድር አድርገው ያስፈጽሙታል ወይ የሚለውን ጥያቄ ትተነው ቀድሞ ነገር በዚህ የዘር ማጽዳት ወንጀል ላይ መሳተፍ በታሪክ የሚያስጠይቅ፣ ለኢትዮጵያም ስትራቴጂካዊ አደጋ የሚያዋልድ፣ ጤነኛ ሰው ሊያደርገው የማይገባ አጀንዳ ነው ያስብላል። በራሳቸው አገር ውስጥ የፈጸሙት የዘር ማጽዳት ያነሰ ይመስል ህንድ ውቅያኖስንም ሜዲትራንያን ባህርንም ተሻግረው የሰው አገር ሰው ለማፈናቀል መተባበራቸውን እንዲተዉ መምከር እሳቸውን ለሚሰሙ ሁሉ የሚተው የቤት ስራ ይሆናል። ቀጥሎ መነሳት የሚችለው ጥያቄ ግን በእርግጥ የጋዛን ሕዝብ አሜሪካና እስራኤል ማሳደድና ወደ ሌላ አገር ማስፈር ይቻላቸዋል ወይ የሚለው ነው። በአንድ በኩል አሜሪካ በተለይም ትራምፕ ይሁን ብለው ቢያንስ ሳይሞከር የሚቀር እቅድ የመኖሩ ዕድል ያነሰ ነው። በሌላ በኩል ግን ነገሩ ቀላል አይደለም የሚሉ ጸሐፊዎች አሉ። ለ The Conversations ሰፋ ያለ ሀተታውን ያጋራው አሌክስ ብራንደን ይህንን እቅድ አሜሪካ እንዴት ታስፈጽመዋለች? ሰራዊቷን ታሰማራለችን? የአሜሪካ መንግስት ሕግ አውጪዎችስ ይህንን ይፈቅዱታልን? የሚለው ጥያቄ ትራምፕ ሊመልሱት የማይችሉ ነው ይልና ሕግ ይጠቅሳል። ከ1945 ጀምሮ ሕዝብን በግዳጅ ከአንድ ቦታ ወደ ሌላ ማዘዋወር ዓለም አቀፍ ወንጀል ሆኗል። አሜሪካ ማድረግ የምትችለው ጋዛን በአካባቢው መስተዳድር ፈቃድ ገብቶ መያዝ ብቻ ነው ይላል። እናም ከሕግ አንጻር የፍልስጤም አስተዳደር ትብብር ካገኘች ጋዛውያንን በዚያው በጋዛ መያዝ እንጂ በግድ ማስፈር አትችልም ነው ነገሩ። በእርግጥ ይህንን ያልዘነጉት እነ ኔታንያሁ በፈቃደኝነት ላይ የተመሰረተ ስደት ነው፣ የወደደ ብቻ ይለቃል ሲሉ ተደምጠዋል። ዓለም አቀፍ ሕግና አሰራር የጋዛን ሕዝብ ለመንቀል አያመችም ከሚለው በተጨማሪ ያለው ሌላኛ ጣጣ ዲፕሎማሲው ነው። የዓለምን የፖለቲካ ሚዛን ከአሜሪካ ቀጥሎ የሚያነቃንቁት የአውሮፓ ሀገራት ይህንን የትራምፕን እቅድ ውድቅ አድርገውታል። እንደውም ለፍልስጤም የአገርነት እውቅና ለመስጠት እሽቅድድም ላይ ናቸው። እንግሊዝና ፈረንሳይ ፍልስጤምን አገር ነች ብለው ለማወቅ ቀጠሮ ይዘዋል። ካናዳ ተመሳሳዩን ለማድረግ ወስናለች። ፕሬዚዳንት ማክሮን፣ ጠቅላይ ሚኒስትር ስታርመርና ጠቅላይ ሚኒስትር ማርክ ካርኒ።
French President Emmanuel Macron says his country will recognize a Palestinian state, the first by a major Western power. Macron said he will make the announcement at the United Nations General Assembly next September.
I've always said that we will recognize a Palestinian state as a contribution to a proper peace process.
For the reasons I cited earlier, Canada intends to recognize the State of Palestine at the 80th session of the United Nations General Assembly in September 2025.
ታላላቆቹ የዲፕሎማሲ ኃይሎች እንግሊዝ፣ ፈረንሳይና ካናዳ ፍልስጤማውያን ተነቅለው ይውጡ የሚል እቅድ በቀረበበት በዚህ ወቅት እንደውም ለፍልስጤም አገርነት እውቅና እንሰጣለን ብለው መጪውን መስከረም ቀጠሮ ይዘዋል። በተባበሩት መንግስታት ስብሰባ ላይ በዚያው በአዳራሹ ውስጥ አውቀንሻል አገር ነሽ ለማለት የአገራት ውሳኔ አሜሪካን አስቆጥቷል። እስራኤልን ጸጉር አስነጭቷል። ትራምፕ የካናዳው ጠቅላይ ሚኒስትር ያንን ውሳኔ ካወጁ በኋላ ከእናንተ ጋር ንግድ መነገድ እጅጉን ከባድ ነው፣ wow ካናዳ ብለዋል። የእስራኤሉ ጠቅላይ ሚኒስትር የእንግሊዙን አቻቸውን ለሽብርተኝነት የሚሰጥ ሽልማት ነው ሲሉ ለፍልስጤም እውቅና ለመስጠት ያሰናዱትን እቅድ አውግዘውባቸዋል። የእንግሊዝ መንግስት ሹሞች ይህ ሽብርተኝነትን መሸለም አይደለም፣ ይህ ስለ ጋዛ ሕዝብ ብለን ያደረግነው ነው ብለዋል። የሆነው ሆኖ የማፈናቀል እቅዱ ወደ ሌላም አገር የማስፈር ጉዞው እውን የሚሆን ከሆነ ኢትዮጵያ በዚህ የወንጀል ታሪክ ላይ እንዳትተባበር መጫን የትውልዱ ግዴታ ሊሆን ይገባል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።